ጾሙም ሲገባ እንኳን አደረሳችሁ መባባል ያስፈልጋል። ጾም ማለት ልክ እስረኞች በእስር ቤት እንደሚያደርጉት እንደ ረሃብ አድማ አይደለም። አንድ ሰው ራሱን ካጸዳ ሌሎችን በአግባቡ ለማየት ለመተቸትም ይችላል ብዬ አስባለሁ። ጾሙን ምክንያት በማድረግ በአዲስ መልኩ አሳ ጀምረናል እያሉ ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? የአክብሮት ሰላምታዬ በያላችሁበት ይድረሳችሁ። እግዚአብሔር አምላክ እንግዲህ ወዶና ፈቅዶ ተገናኝተናል። መቼም እሱ ሳይፈቅድ የሚሆን ነገር የለምና ይችን ቀን ለማየት ተመኝተው ለማየት ያልታደሉ በርካቶች ናቸው። እኛ ደግሞ በመልካም ስራችን ሳይሆን በቸርነቱ ያው ለንስሐ ጊዜ እየሰጠ ቤተክርስቲያናችን እንደምታስተምረን ለዚህ ጊዜ አድርሶናልና እግዚአብሔር አምላክ የተመሰገነ ይሁን። ያው እንግዲህ ጾመ ነቢያት ላይ እንገኛለን። እንኳን አደረሳችሁ ለማለት እወዳለሁ። በዚህ አጋጣሚ ያው ጾሙ ሲፈታ ሲበላ ሲጠጣ በዓሉ ሲከበር ሳይሆን እንኳን አደረሳችሁ፣ ጾሙም ሲገባ እንኳን አደረሳችሁ መባባል ያስፈልጋል። ምክንያቱም ጾም ደስታ ነው። በእርግጥ አሁን ብዙ ጊዜ ላለው ጾሙ መጣልኝ ነው መጣብን ነው ምንድን ነው የምንለው? አሁን ጾሙ መጣብን ይመስላል። መጣ መጣ እንደሚባባል ማለት ነው። ሌባ ሲመጣ እንዴት ነው አሁን? እንደዛ ነው፣ ደረሰብኝ አይነት ነገር ይመስላልና እውነት እንደው በመብላት በመጠጣት ብዙ የምንደሰትበት ሀሴት የምናደርግበት ጊዜ ላይ ነው የምንገኘው አሁን አይደለም። በእርግጥ ሀብታም ገንዘብ ያላችሁ ሰዎች ብዙ የሚበላ ብዙ የሚጠጣ በቤታችሁ የተትረፈረፈ ይኖራል። ስጋው ምኑ ብዙ ነገር ሊኖር ይችላል እና ያ ነገር ሲቀር ሊከብድ ይችላል። አንዳንዴ ለእግዚአብሔር ብሎ መተው የሚጾም ለማንም አይደለም፣ ለእግዚአብሔር ብለን ነው የምንጾም። በረከት ለማግኘት ረድኤት ለማግኘት ጾም ብዙ ጠቀሜታ አለው። እንግዲህ ስንጾም ብዙ ጥያቄዎች ይመለሳሉ፣ ከእግዚአብሔር ጋር እንገናኛለን። በትክክል ከተጾመ ይህ የውሸት የማስመሰል ጾም የረሃብ አድማ አይደለም። በነገራችን ላይ መጠንቀቅ ያለብን በእኔም እምነት ጾም ማለት ልክ እስረኞች በእስር ቤት እንደሚያደርጉት እንደ ረሃብ አድማ አይደለም። አሁን እኛ ጋር ረሃብ አድማ ነው። ደረሰ 6 ሰዓቱ፣ ዛሬ ደግሞ ሰዓቱ አይሄድም እንዴ? እስከ 9 ሰዓት ነው እኮ የምቆየው፣ ግን ሰዓቱ እየተባባልን አይደለም መጾም ያለብን አይደለም። እንዲሁም ሰዓቱ ሲፈጥንብን ምንድን ነው የዛሬ ሰዓት ደግሞ ብዙ ሳልጾም ነው መባል ያለበት። እና ደረሰ እሰይ እንኳን ጾሙ መጣልኝ አይነት ነው መባል ያለበት አይደለም። እኔ እንደዛ ነው የማስበው። አሁን እኮ ጾም መጣ በቃ ከዛ ሁሉም ስጋ ቤት ባለው እንትን ይሰለፋል። የሚጾመውም የማይጾመውም ሲሰለፍ እንመለከታለን። እና አንዳንዴ ምን እየተካሄደ ነው የሚለው ነገር መሰረታዊ ነገር ነው። ዛሬም እንግዲህ ብዙ ጊዜ እኔ ሰባኪ አይደለሁም አስተማሪ አይደለሁም፣ ግን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ሳልወጣ የራሴን እይታ የራሴን ምልከታ አቀርባለሁ እና ብዙ ጊዜ እንተቻቻለን፣ ከፍ ብለን አባቶችን እንተቻለን፣ ለማስተማርም እንሞክራለን። ኦርቶዶክሳውያን ሆነን ደግሞ እንደዚሁ መናፍቃንን እንተቻለን። ግን እኔ አንዳንዴ ወደ ራሳችን መመልከት ጥሩ ነው ብዬ አስባለሁ። ራሳችን ኦርቶዶክሳውያን መጀመሪያ ሌላውን ለማጽዳት ከመሞከራችን በፊት የራሳችንን ቤት ማጽዳት፣ የራሳችንን ሰውነት እኛን ማጽዳት ያስፈልጋል ብዬ አስባለሁ። ራሳችንን መመልከት መጀመሪያ በዓይናችን ውስጥ ያለውን የእኛን ጉድፍ ማውጣት መጀመሪያ። አንድ ሰው ራሱን ካጸዳ ሌሎችን በአግባቡ ለማየት ለመተቸትም ይችላል ብዬ አስባለሁ። አሁን በከተማችን ጾመ ነቢያት ነው ብያለሁ። በተለያየ ቦታ ስትንቀሳቀሱ የምንመለከተው ጉድ አለ፣ የሚያሳፍር ማን እንዳመጣብን። ባለፈው አህያ ይበላል አይበላም ብዙ ክርክር ነበረ። እሱን እንተወው። እንዴት እንደመጣም ያው ታሪኩ ብዙ ነው። ብዙ አሳፋሪ ነገር ስለሆነ ብዙ ማውራት አያስፈልግም። ግን አሁን በዚህ በጾመ ነቢያት በአዋጅ ጾም ጊዜ ኦርቶዶክሳዊ ሆነው የካፌ ባለቤቶች፣ ኦርቶዶክሳዊ የሆኑ የሆቴል ባለቤቶች፣ የሬስቶራንት ባለቤቶች፣ የምግብ ቤት ባለቤቶች ጾሙን ምክንያት በማድረግ በአዲስ መልኩ አሳ ጀምረናል እያሉ እኔ ከፋብሪካ artificial አሳ ይሁን አላቅም፣ እንግዲህ እንደዚህ የሚል ጽሑፍ አላያችሁም? ራሱ ኦርቶዶክሱ ማተብ ያሰረው በክርስቶስ ክርስቲያን የተባለው ጾመ ነቢያትን አምናለሁ የሚል ሌሎችን የሚተች መናፍቃንን የሚተቸው ራሱ ኦርቶዶክሱ ጾሙን ምክንያት በማድረግ አብይ ጾመ ነቢያትን ማለት ነው። ጾመ ነቢያትን ምክንያት በማድረግ አሳ በልዩ መልኩ ጀምረናል ብለው ይለጥፋሉ።
ጥያቄው የአህያው ጥያቄ ነው የሚመስል። በነገራችን ላይ ከአህያው ጋር የሚያያዝ ነገር አለው፣ ከፈረሱ ጋር የሚያያዝ ነገር አለው። አሳ ይበላል ወይስ አይበላም የሚለው አሁን ድረስ በቤተ ክርስቲያን አልተፈታም፣ አልተፈታም። በጣም ብዙ ኦርቶዶክስ አሳ ቢበላ ምን ችግር አለው ብሎ ያምናል። ከዚህ በላይ በሽታ አለ? ከዚህ በላይ አህያ መብላት አለ እንዴ? አህያ ብንበላ አይቀልም እንዴ ይመስለኛል። እንዴት ነው እንደዚህ እየታሰበ ያለው ጎበዝ? ምንም የማይገናኝ ነገር። የቤተ ክርስቲያን አባቶች ሊቃውንት ተሰብስበው በጉባኤ አሳ እንደማይበላ ታውጇል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጾም አሳ ይበላል አትልም፣ አትልም። ረቡዕና ዓርብም እንደዚሁ አሳ አይበላም። ስጋ፣ ሌላውም ስጋ የፍየል እንበለው የበሬ እንበለው፣ አሁን አብዛኛው ከበሬ ከፍየል ከሌላው ስጋ ነው እየተከለከለ ያለው እንጂ ካሳ መበላት አለበት ብሎ ወገቡን ይዞ የሚከራከረው ኦርቶዶክስ በጣም ብዙ ነው። መጀመሪያ ራስን ማጽዳት ማለት እኮ ይሄ ነው። መጀመሪያ ራስን መመልከት ያስፈልጋል። እንዲህ መጀመሪያ ራስን ማየት ያስፈልጋል። እንዲሁ በጾም ምክንያት እኮ ቤተክርስቲያን እንደምታስተምረን አባቶችም እንደሚሉ ሰዎች በጾም ምክንያት ቢከራከሩ ለጾም ያድሉ ነው። ለጾም እናድላ። ለተወሰነ ጊዜ መራብ፣ ለተወሰነ ጊዜ መጠማት፣ እግዚአብሔርን ማሰብ። ስንራብ ደግሞ ብዙ የሚራቡ ሰዎች እንዳሉ እንማርበታለን። በነገራችን ላይ ተመስጦ ከእግዚአብሔር ጋር የምንገናኝበት፣ አዎ፣ ብዙ ነገራችን እንዲባረክ ጾም በጣም አስፈላጊ ነው። ሁሌ እንደ እንስሳ ማመንዠክ፣ መብላት፣ ማግበስበስ ምንም ትርጉም የለውም። የተወሰነን ጊዜ ያስፈልገናል። ሰዎች እንኳ በሕክምናው ዘርፍ ጾም ጠቃሚ እንደሆነ ይናገራሉ። በነገራችን ላይ ጾም በጣም አስፈላጊ ነው በሕክምና ውስጥ። Even ሰዎች እኮ ኦፕራሲዮን ከማድረጋቸው በፊት ለበርካታ ሰዓታት ከማንኛውም ምግብ እንዲከለከሉ ይደረጋል። ሰውነታቸው ጽድት እንዲል ለኦፕራሲዮን። አያችሁ፣ ጾም በጣም አስፈላጊ ነው። በስጋም በነፍስም ጾም በጣም አስፈላጊ ነው ለጤና። አዎ፣ ለሰውነታችን። አያችሁ፣ ሳይንሱ እኮ ያረጋግጠዋል። ጾም fasting የሚባለው ጾም ለጤናም አሪፍ ነው። ስለዚህ በስጋም በነፍስም እንድንባረክ ጤናማ እንድንሆን የሚያደርግ ነው። ነፍሳችን ጤነኛ እንድትሆን፣ በስጋም ደግሞ እንደዛው ጤነኛ የሆነ አካል ለመያዝ ለተወሰነ ጊዜ መጾም ሐኪሞችም ያበረታታሉ፣ ሳይንሱም ያበረታታል። ያለንበት ጊዜ ደግሞ ይታወቃል። በተቻለ መጠን እንዲሁ እግዚአብሔር አምላክ ልቦናውን ቢከፍትልን፣ የሚያዝን ልቦና እንደው የሚያለቅስ እንደው እንትን ቢሰጠን እኮ ልናለቅስበት የሚገባ ጊዜ ነው። እያየነው አይደለ? ሰዎች መሬት ላይ ወድቀው ማጅራታቸው እየታረዱ ደም እየፈሰሰ ቅረጸው እየተባለ እየተቀረጸ በስማም ብለህ ረደው እየተባለ ሰው ማረድ ፋሽን የሆነበት፣ ሕፃናት እየሞቱ ብዙ ደም እየፈሰሰ አይደለም? እዚች ሀገር ላይ ያለው ችግር ይታወቅ አይደል? አይታወቅም። ጾም ሲመጣ በቃ እኔ ልንደሰትበት ይገባል ብዬ አስባለሁ። ቤተ ክርስቲያንም ልታስተምረን የሚገባው ይሄንን ነው። እንዲህ በየጊዜው መነጋገር ስለሚያስፈልግ ነው። አሳ አይበላም በቃ። አሳን በቢላዋ እንደዚህ እንትን በሉትና ሰውነቱን ቆርጣችሁ የሆነ ዕቃ ላይ ያስቀምጣችሁ ተውት። ደሙ ውሃ ላይ ሆኖ ታገኙታላችሁ። ደም፣ ቀይ ደም ማለት ነው። አሳ ደም የለውም የሚል አለ። እንዴ ሊበሏት ያሰቧትን እንትን ምንድነው ጅግራ ነው ምናምን ይሏታል ይባላል። ሳታመካይ ብላኝ እኮ ማለት ነው። በቃ መብላት ከፈለግን እንብላ ዝም ብለን በቃ አንዴ መቼም እንትን ውስጥ ገብተናል፣ ቆሽሸናል። በቃ እንብላ ከተባለ የምን ጾም ጾምስ ያስፈልጋሉ ብለህ መብላት እኮ ነው። በቃ መድፈር ነው እንግዲህ ምን አማራጭ አለ? ማሳበብ አያስፈልግም። ይጾማል። ጾመኛ ነኝ እኔ ኦርቶዶክስ ነኝ የምንል ከሆነ አሳ አይበላም። በቃ እንቀበል። ባንበላውስ ቢቀርብንስ? እንዲሁ ሌላው የሚበላው ተገኝቶ ነው። እውነት እውነት እንዲሁ አሳ ይገኛል። አሳ እኮ አሁን ውድ ነው በጣም ይገኛል። እንብላስ ብንል ሀብታሞች እሺ፣ ያ የለመዱት ጎሎባቸው ነው። በሬው ምኑ ፍየሉ ምናምን በየቤታቸው እየታረደ መብላቱ ሲቀርባቸው ሀብታም የሆኑ ሰዎች አይ ችግር የለውም ብለው ወደ አሳው shift ያደርጋሉ። የለመደ ሆዳም ሰው መቼም ከባድ ነው። የለመደ ሆድ በየቀኑ ማግበስበስ የለመደ ገንዘብ ያለው ከባድ ነው። ድሃ ግን አሳ ያገኛል። አሁን አሳ ላገኝ ቢል እንዴ እኔ አሁን አሳ ከየት አገኛለሁ ጎበዝ? ከየት ይመጣል? ስለዚህ እንጀራው ተገኝቶ ነው። እውነት ለመናገር ዛሬ እንጀራ አይተው አይናቸው እንጀራ ካየ እኮ ብዙ ቀናት ያለፈባቸው ሰዎች በርካታ ናቸው። ጤፍ ዛሬ ስንት ገባ? አንድ ኩንታል ጤፍ 50 ኪሎ ጤፍ ስንት ገባ?
ጤፍ ገዝተው የማያውቁ፣ የምሬን እኮ ነው የምላችሁ። እንጀራ እንኳ ገዝተው ለመብላት የተቸገሩ እናቶች አባቶች እኮ በየቤቱ በርካታ ናቸው። በዚህ ጊዜ ውስጥ ነው ይሄ ስጋ ይበላል ይሄ አይበላም የሚለው ንትርክ መምጣት አለበት። ይሄ የሀብታሞች ገንዘብ ያላቸው ሁሌ በግ እያረዱ ሁሌ ስጋ የሚበሉ ሰዎች የእነሱ አጀንዳ ሊሆን ይችላል። ምቾትን መተው ለእግዚአብሔር ሲባል እየከበደን ስጋ እየሳሳ ማለት ነው። እና ሳታማህ በላይ ነው። አሳበን አንብላ፣ አይበላም ነው በቃ። መብላት ከፈለክ ብላ እንጂ አሳ አይበላም። ይሄ የቤተ ክርስቲያናችን ትምህርት ነው። ምንም ጥቅስ መጥቀስ ምናምን አያስፈልገውም። አሳ ስጋ ነው፣ ስጋ ነው፣ በቃ አለቀ። ወይስ ከውሃ ውስጥ ስለሚወጣ ነው? አይደለም፣ አይደለም። የአህያውን ጉዳይ አናድርገው። አህያ ይበላል አይበላም አይነት ነገር። እግዚአብሔር አምላክ ይቅር ይበለን፣ ይቅር ይበለን። ስለዚህ በተለያየ ቦታ ስንንቀሳቀስ እንደው ፎቶ ለማንሳትም እየተቸገርን ነው እውነት ለመናገር እንጂ ጾሙን ምክንያት በማድረግ አሳ በልዩ መልኩ ጀምረናል ብላችሁ የምትለጥፉ የምትጽፉ ሰዎች ማፈር አለባችሁ። ንስሐ ግቡ፣ በራሳችሁ እፈሩ። ራሳችሁም ስታችሁ በርካታ ሰውም እያሳታችሁ ሰውን እንዲበላ እያደረጋችሁ ሰውን ከስርዓት እንዲወጣ ከሃይማኖቱ እንዲያፈነግጥ እያደረጋችሁ ደግሞ እኮ ኦርቶዶክስ ናችሁ አይደል? ምን አለበት ተውት ለእግዚአብሔር ብላችሁ ቤታችሁም እንዲባረክ ገንዘባችሁም እንዲባረክ ስራችንም እንዲባረክ ምን አለበት እንተው ለተወሰነ ጊዜ። እና እኔ ወዴት እየሄድን እንደሆነ እንዴት እየተራመድን እንደሆነ ቆም ብሎ ማሰብ ያስፈልጋል። ኦርቶዶክሳውያን እኛ ራሳችን መጀመሪያ ሌላውን ሃይማኖት ከመተቸታችን በፊት ራሳችንን እናስተካክል። መጀመሪያ የራሱን ቤት ያላስተካከለ የሌላውን ቤት ሊተች አይችልም፣ አይችልም። እንደዛ ብዬ አስባለሁ። የእግዚአብሔር ቤተሰቦች እናንተ የታዘባችሁትን ግን አታውቃላችሁ። ወዴት እየሄድን ነው ነው? ጥቂት መለማመዶች፣ አንዳንድ መለማመዶች ከፍ ከፍ ያሉ ይሄዱና የማንወጣው ሌላ ትልቅ ችግር ውስጥ ይከተናል። እኛ ኦርቶዶክስ ነን እኮ። በራሳችን ቤተ ክርስቲያን ላይ መከራ ለምን እናመጣለን? በራሳችን እምነት ላይ፣ በራሳችን ሃይማኖት ላይ ለምን ፈተና እናመጣለን? ለምን? ሌላው ከተለያየ አቅጣጫ ከመንግስትም ከመናፍቃንም የሚመጣው ፈተና ሳያንሰን እሱም መታገል ሲገባን እንዴት ራሳችን በራሳችን ሌላ ፈተና ስርዓቷን እንሸረሽራለን? የማይበላውን ይበላል እንላለን። ምንድን ነው ችግራችን? ምንድን ነው በራሳችን ላይ ጦርነት የምናውጀው ችግር የምንፈጥረው ለምንድን ነው? ለምን ስርዓቷን እንጥሳለን? የዚችን ቤተ ክርስቲያን ማስከበር ሲገባን ዘመናዊነት ነው። ዛሬ ጾም ነው። መስቀል ያሰሩ በርካታ ወጣቶች ገና በጠዋቱ ድራፍት ከበው ሲጠጡ ትመለከታላችሁ። ሲበሉ ሲጠጡ ትመለከታላችሁ። ኦርቶዶክሱ እኔ ሙስሊሞችን በዚህ በኩል ላደንቃቸው እወዳለሁ። ጾም በታወጀ ጊዜ የትኛው ሙስሊም ምግብ ቤት ለምግብ ቤት ሲልከሰከስ አታዩትም። ኦርቶዶክሳውያን ግን ተለማምደነዋል። እኔ ምን ማለት እንደሆነ አልገባኝም። በተለያየ ቦታ ስትሄዱ መስቀል አንገታቸው ላይ ያንጠለጠሉ ኦርቶዶክሳውያን በዚህ በጾመ ነቢያት በሌላውም ጾም ቁጭ ብለው ድራፍት እየተጠጣ ሲበላ ሲጠጣ ትመለከታላችሁ። ምንድን ነው? ስልጣኔ ነው? ብሉ ብሉ የሚል በሽታ አለብን? ንቀት ነው? የቤተ ክርስቲያንን ሕግና ስርዓት አለመቀበል ነው? ፍልስፍና ውስጥ ገብተን ነው? ምንድን ነው? በጾም ሰዓት እንደዚህ ገና በጠዋቱ ቢራና ድራፍት ይዘን ስንበላ ስንጠጣ በየቦታ መስቀል አስረን ምን አለ መስቀሉን እንኳ ብንደብቀው እንዲሁ አለማፈራችን በሽታ እኮ ነው ይሄ። በእርግጥ አሁን አንዳንድ ፍልስፍና አለ። የሰው ልጅ መናፍቃን ምን ይላሉ? ወደ ሆዱ የሚገባው አይደለም ካፉ የሚወጣው ነው፣ ከሆዱ የሚወጣው ነው የሚያረክስ ይላሉ። እኔ ሰው ሐሜት የለብኝም ምናምን ምናምን፣ ስለዚህ ብበላ ምንም ችግር የለውም፣ ሰው ስለበላ ብቻ ኃጢአተኛ አይባልም፣ ዋናው ሕሊና ነው፣ ዋናው ልባችን ነው የሚባል ፍልስፍና ደግሞ አለ። እግዚአብሔር አምላክ ልቦና ይስጠን። ስለዚህ እንዲሁ ሁሉ ነገር በልምድ ከእናት አባት እንዲሁ ኦርቶዶክስ ነው እየተባለ ማተቡንም ዝም ብለን ሳይገባን እያሰርን እንዲሁ ዝም ብለን የምንጓዝበት እንትን መቼ ነው የሚቆመው? መቼ ነው የሚቋረጠው? ጾም ነው ከተባለ ጾም ነው በቃ። ለምንድን ነው ምግብ ቤት ለምግብ ቤት የምንልከሰከስ? ለነገሩ እኮ ጥምቀትን አክብረን ሌላውንም የቤተ ክርስቲያን በዓል አክብረን ዓመታዊ በዓላትን አክብረን ከቤተ ክርስቲያን ወጥተን እኮ ድራፍት ቤት ሄደን እንዳለ ነጠላ ለብሶ ሁሉም ሰው ከቦ ሲበላ ሲጠጣ ይህን ድራፍት ሲጠጣ ትመለከታላችሁ። ዓመታዊ በዓላትን ጥምቀትን ለምሳሌ ያነሳው ጥምቀትን እናከብራለን። ከዛ ቤተሰቡን ይዞ ድራፍት ቤት ይገባል። ደግሞ እኮ ገባ ብለንስ ብንጠጣ ምን አለ ፈተና ባንሆን እዛው መንገድ ዳር ነጠላ ለብሶ ጥምቀት ተከብሮ ሌላውን በዓል ይከበርና አሁን ሚካኤልን አክብረናል ባለፈው። ሁሉም ያከብርና ካከበረበት ቤተክርስቲያን ወጥቶ ፊት ለፊት መንገድ ዳር ለመታየት ነው። አጉል ጉራ ነው። ምንድን ነው? ገንዘብ አለኝ ለማለት ነው። ከነ ቤተሰቡ ከቦ በቃ ቢራ ሲጠጣ ከቤተ ክርስቲያን ወጥተን ኧረ ማፈር አለብን በጣም።
ማፈር አለብን። ምንድን ነው ኦርቶዶክሳውያን? ሙስሊሞች ስቴዲየም ወይም ሌላ አካባቢ ሰግደው ዓመታዊ በዓላቸውን አክብረው ቀጥ ብለው ወደ ቤታቸው ነው የሚሄዱ። ድራፍት ቤት ለድራፍት ቤት አይልከሰከሱም። እኛ ምንድን ነው ችግራችን? ባህሉ እናንትኑ የተቀላቀለብን ምንድን ነው? ወይስ እንዲሁ ከእናት አባታችን እየተቀበለ በዘልማድ ስለመጣ ነው? ወይስ ገና መከራ ስላላየን በሰላሙ ሀገር ስላለን? ነጠላ ለብሰው ለመሄድ እኮ የሚቸገሩ ክርስቲያኖች አሉ። በነጠላቸው የሚደበደቡና የሚሰደቡ እኮ ክርስቲያኖች፣ ፈተና ያለበት ቦታ ላይ የሚኖሩ እኮ ክርስቲያኖች ኦርቶዶክሳውያን በርካታ ናቸው። በነገራችን ላይ ኧረ እንደው ወደ እግዚአብሔር እንመለስ፣ ሕሊና ይስጠን፣ ወደ ቀልባችን እንመለስ፣ ራሳችንን እናስተካክል። መጀመሪያ ይችን ቤት ጠብቀን የምንይዛት እኛ ነን፣ እኛ ነን፣ ማንም አይደለም። የራሳችንን ሃይማኖት እኛ ብናስከብረው ደስ ይላል። ገመናችንን እያሳለፍን ለምን እንሰጣለን? ዛሬ በ social media የተለያየ ገመናችን ሲለጠፍ እንመለከታለን። ኦርቶዶክሳውያን ከጥንቃቄ ማነስ እኮ ነው፣ ከግንዛቤ ማነስ። ሰው ስጋ አለው መቼም ሊሳሳት ይችላል፣ ሊቀምስ ሊበላ ይችላል። እንደው ዞር ብለንስ ብንጠቀም ምን አለ? የንስሐ ልጆች የንስሐ አባቶቻችንን ድራፍት ቤት ለድራፍት ቤት ይዘን እየዞርን ከነ ጥምጣማቸው ከነ ካባቸው ቁጭ ብለው አባቶች ድራፍት እየጠጡ የንስሐ ልጆች ናቸው የንስሐ አባቶችን የምናባልጋቸው። ይሄ ሁሉ ከየት የመጣ ነው? ወዴት እየሄድን ነው? ስለዚህ እግዚአብሔር አምላክ ልቦና ይስጠን። እንደው ቆም ብለን ብናስብ የራሴን ምልከታ የራሴን ሀሳብ የተሰማኝን ስሜት ነው የተናገርኩት። ይህም በመናገሬ ቤተ ክርስቲያን አትከፋብኝም፣ ትክክለኛውን ነገር ስለተናገርኩ። ይህም በመናገሬ ሰዎች ሊከፉብኝ ይችላል። ማነህ ደግሞ አንተ ልባል እችላለሁ። እግዚአብሔር አምላክ ግን አይከፋብኝም። የተናገርኩት ንግግር እግዚአብሔርን የማያስከፋ ቤተ ክርስቲያንም የማታዝንበት ስለሆነ መልእክቱን ወደ እናንተ አድርሻለሁ። የወደደው ይቀበለኛል፣ ያልወደደው አይቀበለኝም። ጥቅስ አልጠቀስኩም። ሌላ ታሪክ ውስጥ ሚስጥር ውስጥ አልገባሁም። ምንም የሳትኩት ነገር የለም። በዚህ እደሰታለሁ። እናንተም ብትደሰቱበት መልካም ነው ብዬ አስባለሁ። Subscribe አድርጉ፣ ቤተሰብ ሁኑ። Like ና share ን ብታደርጉት ሀሳቡን ከወደዳ ይሄ ሀሳብ መድረስ አለበት ለሌሎች ብላችሁ የምታስቡ ከሆነ like ና share ን ብታደርጉት የእናንተ ተከታዮች በ social media ያዩታል ብዬ አስባለሁ። እግዚአብሔር ወዶና ፈቅዶ እስካሁን ይህን ተናግሬያለሁ። ይህን ስላደረገ እግዚአብሔር አምላክ የተመሰገነ ይሁን። እናታችን ደግሞ አለ ቅድስት ድንግል ማርያም ረድኤቷ በረከቷ ከእኛ ጋር ይሁን። በሰላም አስጀምሮ ደግሞ ይህን ጾም በሰላም ያስፈጽመን እግዚአብሔር አምላክ አይለየን፣ አንድ ያድርገን። ቤተ ክርስቲያናችን ከፈተና ይጠብቅልን፣ እኛንም ከፈተና ከመሳሳት ይጠብቀን። እኛው ራሳችን ለቤተ ክርስቲያን ጠላት እንዳንሆን እግዚአብሔር አምላክ ይጠብቀን። ይህ ነው ዋናው ነገር። የዛሬው ሀሳቤ ይህንን ይመስል ነበር። ሌላ ጊዜ በሌላ ሀሳብ ተመልሼ ደግሞ እግዚአብሔር ከፈቀደ ወደ እናንተ እመጣለሁ።